ሶፊያ ከሀገር በመውጣቷ ተውፊቅ እያደረገ ያለው ነገር በጣም ከባድ ነው። አንድ ሙስሊም እዚህ ደረጃ ላይ ደርሶ በሚያጋጥመው ችግር በጣም የዘቀጠ ቦታ መገኘት የለበትም። ማንኛውም ሃይማኖት ተከታይ በተሰጠው ነገር አምኖ አመስግኖ መቀበልና ችግሩን ወደ ፈጣሪ ከማስጠጋት ውጭ እንደዚህ አይነት ነገሮች ይከብዳል። እንደዚህ አይነት ነገሮችን መደጋገም ማድረግ በጣም ይከብዳል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሆንልን። ለቻናሉ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቷት ማለት ነው። ዛሬ በመሪና ቤት ብቅ ብያለሁ ማለት ነው። እንግዲህ ብቅ ያልኩበት አጀንዳ ልጅ ተውፊቅ እያደረገ ያለው ነገር በጣም በጣም ከባድ እንደሆነ፣ አንድ ሙስሊም፣ አንድ ሃይማኖቱን የሚያከብር፣ ሃይማኖቱን የሚከተል፣ የሚያምን ሰው ማንኛውም ሃይማኖት በክርስትናም እንደዚህ የሆነ ችግር ሲመጣ እንደዚህ ያልሆነ ቦታ ተገኙ የሚል ሕግ፣ የሃይማኖት ሕግ ያለ አይመስለኝም። በሙስሊምም ደግሞ እንደዚህ አይነት ነገር በጣም በጣም የተከለከለ ነው። አንድ ሰው ችግር ሲያጋጥመው አልሐምዱሊላ ብሎ ችግሩን ወደ ፈጣሪ፣ ያደረገውን ነገር በሙሉ ስህተት ሰርቷል። ስህተቱን እንዳለ ሆኖ የተበላሸበት ህይወቱን ለማስተካከል ፈጣሪ ሆይ፣ እውነት የሚወዳት ከሆነ፣ እውነት የሚፈልጋት ከሆነ እንደዚህ ሆኖ አይደለም እሷን የሚጠቅማት ወይም እሷን ማግኘት የሚችለው ወይም ደግሞ ህይወቱን ማስተካከል የሚችለው። አንድ ሰው በችግሩ ጊዜ ወደ ፈጣሪው፣ በቃ በተቸገረ በተጨነቀ ሰዓት ወደ ፈጣሪው እጆቹን ዘርግቶ የምወዳትን አጥቻለሁ አንተ መልስልኝ ብሎ ዱዓ ቢያደርግ ከእንደዚህ ብዙ ከመድከም ፈጣሪ መልስ ይሰጠው ይሆናል ማለት ነው። እና ልጅ ተውፊቅ እያደረግክ ያለኸው ነገር ራስህንም ጎርተክ፣ ከራስህን ጋር ተጣልተክ፣ ከፈጣሪም ጋር ተጣልተክ፣ እንዲሁም ደግሞ ለሌላ ለመጪ ትውልዶች እያስተላለፍክ ያለኸው ነገር በጣም በጣም ጎጂና አጸያፊ ነገር ነው እያደረግክ ያለኸው ማለት ነው። አውቃለሁ ስለምትወዳት ከብዶህ ተቸግረህ ሊሆን ይችላል። ግን ደግሞ ቢያንስ ብቻህን ሁነህ ወደ ፈጣሪ ብትጠጋ እመን ችግሮች በሙሉ ይፈቱልሃል። ቢያንስ ለጊዜው ባይፈታልህ እንኳ ተረጋግተህ የሆነ ውሳኔ እንድትወስን፣ በጥሩ ሁኔታ እንድታስብ ይረዳሃል ማለት ነው። እና አንድ ችግር ሲያጋጥመን ማንኛችንም ወደ መጥፎ ነገር ራሳችንን መጉዳት፣ እኛ ጠቃሚ ያልሆነን ነገር ማድረግ ሳይሆን ወደ ፈጣሪያችን እጆቻችንን አልቅሰን ብንለምነው፣ እንደዚህ መሬት ላይ እየተንደፋደፍክ ሲጃራ እያጨስክ ከምታለቅስ ይልቅ ወደ ፈጣሪ ብታለቅስ በጣም በጣም ትልቅ ነገር፣ ትልቅ መልስ ታገኛለህ። የልብህን መረጋጋት ፈጣሪ ይሰጥሃል። እና ህይወት ሁሉንም ሰው ታደክማለች። ሁሉንም ሰው እንደዚህ አይነት ነገር ታጋጥማለች። ህይወት አልጋ ባልጋ አይደለችም። ግን ደግሞ የተሰጠን ነገር ከፈጣሪ ውሳኔ እስከሆነ ድረስ የፈጣሪን ውሳኔ አምኖ አለመቀበል፣ ከፈጣሪ ጋር አምጦ ጦርነት መክፈት በጣም ከባድ ነው የሚሆንብን። እና እንደኔ እንደ እህትነቴ የምለው ነገር ቢኖር ለተውፊቅ የሆነ ችግር በመጣበት ቁጥር ወይ ማጨስ ላይ ነው ወይ አልሆነ ቦታ ነው የሚገኘው። ያ ከመሆኑ በፊት ግን ወደ ፈጣሪህ በምታምነው ወደ ፈጣሪ ብታለቅስ መልስ ታገኛለህ። ተረጋግተህ እንኳን እንድትወስን ያደርግሃል። ፈጣሪ ይረዳሃል። እና የሰው ልጆች ፈጣሪ የሚፈትነው የሚወዳቸውን ነው። እንዲሁም ደግሞ ምን አይነት ታጋሽ እንደሆን፣ ምን አይነት ጠንካሮች እንደሆን ለመፈተን እንጂ፣ ትዕግስታችንን ለማወቅ እንጂ ፈጣሪ ጠልቶን አይደለም። አንድን ነገር ሲነጥቀን ደግሞ የተሻለ ነገር ሊሰጠን አስቦ ነው። ስለዚህ በአንተም ስህተት ቢሆን ሶፊያ የተለየችህ የተሻለ ነገር ሊኖር ይችላል። ተጣላችሁ፣ ግን ፈጣሪ ደግሞ ምናልባት እህዷችሁ ካለ በአንድ ሊመልሳችሁ ይችላል። ከሀገር ወጣችሁ ማለት አንተና እሷ የመጨረሻ ተለያያችሁ ማለት አይደለም። እንደዚህ ከመሆንህ ይልቅ እሷ ጋር ያለውን ነገር በሆነ ነገር ወደ ፈጣሪ ዱአ እያደረግ እሷን አፈላልገህ ስልኳን አግኝተህ ብታወራና የተረጋጋ ሀሳብ አስባችሁ እሷን ቀልጠፍ ብላ መታ ህይወታችሁን ልትኖሩ ትችላላችሁ። ግን እንደዚህ እታች ውርድ ብሎ ከአንድ ሙስሊም የማይጠበቅ ነገር ማድረግ እንደኔ ተገቢ አይደለም። ይብስ ይጎዳሃል። ደስታህን አምነህ ስለማትቀበል ደስታህን እያሳጣህ ሀዘንህ እየበዛ ነው የሚመጣው ማለት ነው። ስለዚህ እንደኔ ፈጣሪህን አመስግነህ የተሰጠህን ነገር አመስግነህ ተቀበለው ነው የምለው። ወደ ወንድምህ ስመጣ ማለት ነው፣ ወንድሙ እንግዲህ ወንድሙ አኗር የተውፊቅ ወንድም ማለት ነው። ሶፊያ ተጠያቂ ናት፣ ወንድሜ አንድ ነገር ቢሆን ሶፊያ ተጠያቂ ናት እያለ ነበረ። ሶፊያ ተጠያቂ አይደለችም እንደኔ ማለት ነው። ለምን ተጠያቂ ነች? ምክንያቱም ይች ልጅ ምርር ያለ ውሳኔ የወሰነችው በጣም ስለከበዳት ከአቅሟ በላይ ብዙ ነገሮችን ታግሳ ህይወቴ ነው እንዳላጣው ብላ ብዙ ነገሮችን አልፋለች። ነገር ግን ሊስተካከል ሳይሆን ታጥቦ ጭቃ ነው የሆነባት። ስለዚህ ይች ልጅ ምን ታድርግ? አማራጯ ምንድን ነው? አንድ የሆነ ዛፍ ላይ ዝናብ ዘንቦ ዘንቦ ዛፍ ላይ ይቀመጣል አይቀመጥም? ሲበዛበት ይቀስፋል ይቀስፋል ከዛፉ ላይ። እና አንድም ሰው ታግሶ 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 ከሞልቶ በቃ ሞልቶ ከአቅሙ በላይ ሞልቶ ሲፈስ የመጨረሻ ውሳኔ ይወስናል። ምንድነው? ሺ ጊዜ እየወደደ እንኳ ቢሆን እየወደደው መለየት ነው ይመርጣል። ስለዚህ ሶፊያ ተጠያቂ ልታደርጋት አይገባም። እንደዛ ከሆነ ያንተም ወንድም ተጠያቂ ነው። ይች ልጅ ከሀገር የወጣችው ደስተኛ ሆና አይደለም፣ አዝና ነው። ቤተሰቦቿን እንኳ ሳታይ ነው ወታ የመጣችው። ገባ? ስለዚህ ይች ልጅ እዚህ ሰው ሀገር አንድ ነገር ብትሆን የእሷ ምን እንደምታሳልፍ እኮ አታውቅም አይደለም? ወንድምህ አንተ ከጎኑ ነህ፣ የእናቱ ልጅ ከጎኑ ነህ። እሷ ግን ስደት ላይ ማንም የላትም፣ ማንም ማለት ነው። የት ቦታ እንዳለች አታውቃትም፣ አታውቅም። ስለዚህ እሷ ራሷ አንድ ነገር ብትሆን በሱ ምክንያት ነው ከሀገር ወጥታ ልጃችን እንደዚህ የሆነችው ብለው የእሷን ቤተሰቦች እናንተን ተጠያቂ ናቸው ሊሏቸው ይችላሉ። ስለዚህ እንደኔ መወሰን ያለባትን ነገር ነው የወሰነችው። ማድረግ ያለባትን ነገር ነው ያደረገችው። ከራሷ በላይ በቃ ከአቅሟ በላይ ሆነባት። ቻለች ቻለች፣ የምትወደውን ህይወቷን እንዳታጣ ብዙ ነገር አሳለፈች። ነገር ግን እንግዲህ በስራ ትዳር ትዳር ነው። በስራ ቦታ የሚያገኛቸውን ሴቶች በስራ እንደ ስራ መልኩ መሸኘት በዛው በስራ እንጂ ተነቅሶ ሊመጣ አይገባም። ስለዚህ ይቺ ልጅ አይፈረድባትም ነው የምለው እንደኔ ማለት ነው። ስለዚህ የተጠያቂ ናት ለምትሉት ነገር እንደኔ አይዋጥልኝም። እሷም አንድ ነገር ብትሆን የእሷም ቤተሰቦች እናንተን ተጠያቂ ስለሚያደርጓችሁ መጀመሪያ ማስተካከል ያለብህ ወንድምህን ነበረ። ወንድምህ እያደረገ ያለው ነገር ሁላችሁም ጥፋቱን አምናችኋል። ስለዚህ ተው ወንድሜ፣ ትዳርህን አክብር፣ እያደረክ ያለኸው ነገር ጥሩ አይደለም ብለህ ወንድምህን መክረህ ማስተካከል ድሮ ነበር እንጂ አሁን የሆነ ነገር እሱ በገዛ ጊዜው ያደረገውን ነገር በሙሉ አምኖ አልተቀበለ እንደሆን ሶፊያ ተጠያቂ መሆን አለባት የለባትም? እሷም እኮ ቢያዩ ቤተሰቦቿ እንዳንተ ተቆርቋሪ ቤተሰብ ይኖራታል ማለት ነው። እና ይህ ነገር ሶፊያ ተጠያቂ ልትሆንበት አይቻልም በእኔ አስተያየት ማለት ነው። እንዲሁም ደግሞ ዛሬ ማሪና የምትባለዋ ዝም ብላ ከመሬት ተነስታ የራሷ ህይወት እንዳይበላሽ comment ዘግታ፣ የብልጥነቷ ብልጥነት ማለት ነው። Comment ዘግታ ትዳሯን እንዳይበላሽ ትዳሯን እየተንከባከበች የራሷን ህይወት እየተጨነቀች ማለት ነው። ቤተሰብ ቢያይ ባሌ ቢያይ ምንድን ነው የሚፈጠረው እያለች ነበር። ባለፈ ቪዲዮ ስታስተላልፍ ቪዲዮ በሰራች ቁጥር comment ቷን ዘግታ ማለት ነው። ዛሬ ግን መሰለኝ በግምት ማለት ነው። በግምት ምንድን ነው ያለችው? ሶፊያ ተውፊቅን ይቅርታ አልቀበል ያለችው የራሷ የሆነ ሌላ ወንድ ይዛበት ነው። በቃ ሌላ ወንድ ስለያዘች ነው። ስለዚህ በቃ ሶፊያ እንደ ድሮ አይደለችም ምናምን እያለች ግምት ነው እያለች ትናገራለች። አያቸው፣ እኛም ሴቶች ነን። ሴት ነሽ አንቺ፣ ነገ ጠዋት በአንቺ ህይወት ላይ እንደዛ አይነት ነገር አለመምጣቱን በምን እርግጠኛ ነሽ? ስለዚህ እያሰብን እንናገር። ይች ልጅ ከፍቷታል። በቃ ተሱ ጋር ያለው ነገር ሊሆንላት አልቻለም። ነገር ግን ከበዳት።
እያደረገ ያለው ነገር ዛሬ ይስተካከልልኛል፣ ነገ ይስተካከልልኛል፣ ዛሬ ይታረምልኛል እያለች ብዙ ጊዜዎችን ፈጀች። ትዕግስቷም አለቀ። መወሰን ያለባትን ነገር ወስና እሱን ላለማየት፣ እውነቴን ነው፣ ብጠላው ኖሮ ማለት ነው እዚሁ ሀገሬ ላይ እየኖርኩ ተሱ በልጭ ታይቼ አሳየዋለሁ ብላ ሀገሯ ላይ ትኖር ነበር። ስለምትወደው ነው እሱን ላለማየት ብላ ሰው ሀገር የገባችው። ገባሽ? አንቺ ግን ሌላ ወንድ ይዛበት ነው እያልሽ፣ ሌላ ወንድ የልብ የልብ የሚሰጣት ወንድ ይዛ ነው ተውፊቅን ይቅርታ ያልተቀበለችው እያልሽ ጭራሽ ደውለሽ እያዋራሽው ነበር። ለምን እኛ ሴቶች ግን የሆኑ በቃ ጓደኛ ብለን እየኖርናቸው ሴቶች ሲጣሉ ከባሎቻቸው ጋር የሆነ ሌላ ምክንያት ፈጥረን እርግጠኛ ባልሆነው ባላወቅነው ነገር እንደዚህ ግምቴ ነው በቃ ያለ ምክንያት እንደዛ አትሆንበትም ብለሽ እንዴት በግምት ሰው ላይ ወንድ ይዛለች ብለሽ ሌላ ወንድ አይታበታለች ብለሽ ትጭንባታለሽ? ለምን ሌላ ወንድ ቢኖረ ነው እንዴ እንደዚህ የምትሰቃዩ? በመጀመሪያው ጥላው ትሄድ ነበረ። እና ሁላችንም ሴት ነን፣ አንቺም ሴት ነሽ። ነገ ጧት ህይወት ምን እንደሚያሳየን አናውቅም። እና አትፍረድ ይፈረድብሃል ነው። ደግሞ ማሪናን ተከትላችሁ ልክ ነሽ፣ እሷ ምን ስለሆነች ነው ይቅርታ ማትቀበለው? የእሷን ውስጥ አይታችኋል አይታችኋል ወይ ማለት ነው። እየተቸገረች ስትኖር ስንት ስትሰቃይ እናንተ አትረዷትም? ሴት ናቸው። ተው፣ ውሳኔ ላይ እንደዚህ ነው ብላችሁ ብዙ ነገር አትበሉ ማለት ነው። እና ማሪና የዛሬ ያስተላለፍሽው ቪዲዮ እስከ ዛሬ comment ዘግተሽ ስታለቃቅሽ ስታጨበጭቢ፣ ዛሬ ግን የእሷ ነገር ሲሆን የእሷን በቃ በምን ነውር ላብጅላት ብለሽ comment እንደፈለጋችሁ ጥሩ አስተያየት የምትሰጡ ስጡ። Comment ክፍት ነው። አይሽ ራስ ወዳድኖች እኛ ሰዎች ስንባል ራስ ወዳዶች ነን። የራስሽ ጊዜ የሆነ ልጁ የሱ ሳይሆን አይቀርም ባለችበት ጊዜ comment ሽን ዘግተሽ ብዙ ስትይ ነበረ ማለት ነው። የእሷን ነውር ባላየሽው እርግጠኛ ባልሆንሽበት ነገር ግን comment ከፍቻለሁ እያልሽ ነበር እና በጣም ያሳዝናል። ስለዚህ ሴቶች ነን፣ ብዙ ነገር ያጋጥመናል። ወደን ሳይሆን የፈጣሪ ቀደር ሆኖ አንድ እንደዚህ አይነት ህይወት ውስጥ ሊከተን ይችላል። አይታወቅም፣ አይታወቅም። ትዳር ምርጫ አይደለም፣ ግን ቢሆንም ደግሞ ልንመርጥ እንችላለን። ያንን ሰው እንደመረጥ ነው ላናገኘው እንችላለን። ስለዚህ ብዙ ብዙ ውሳኔም አትስጡ እና በጣም የሚከብድ ነገር ነው እውነት። በጣም አሳዝናኛለች ሶፊያም ግን በምታደርጉትም ነገር ማሪናም ባደረግሽው ነገር በጣም አዝኜብሻለሁ። እንዴት ተመሬት ተነስተሽ ግምቴ ነው ሌላ ወንድ ይዛ ከሆነ ማን ነው ግምቴ ነው ሌላ ወንድ ይዛ ነው እንጂ እምቢ ያለችው እሱ እንደ ሴት እየለመናት ብለሽ እንደዚህ ማድረግ የለብሽም። በእኔ ምክንያት አይደለም የተጣሉት የምትይው በአንቺ ምክንያት ነው። አንቺን ተነቅሶ ነው ሰበቡ የተጣሉት፣ ምክንያቷ አንቺ ነሽ። ግን ከቻልሽ ማስታረቅ፣ ካልቻልሽ ደግሞ የብስ ጥላቻ እንዲኖርባቸው በመካከላቸው ክፍተት መፍጠር በጣም ይከብዳል። የምታደርጊያቸው ነገሮች አሁን ለሱ አንቺ ምንድን ነው ደውለሽ ምናምን እንደዚህ ሆኖ እንደዚህ ሆኖ አምኖ አለመቀበል ነው የራሱ ጥፋት ነው። ከዛም አልፎ ተርፎ ደግሞ ፈጣሪ ያለው ነገር ነው። ስለዚህ እዳር ያላችሁ ሰዎች የምትናገሩትን ነገር የምታደርጉትን ነገር እኛም ሴት ነን፣ የኔ ህይወት ነገ ጠዋት ምንድን ነው አንቺ ስለወለድሽ ስላገባሽ ይህ ነገር አያጋጥመኝም ብለሽ አስበሽ ከሆነ ተሳስተሻል። ህይወት ፈተና ነች። ህይወት ዱንያ ዘዋሪ ናት ይላሉ። ዱንያ ትዞራለች፣ በሁላችንም ትደርሳለች። አንዱ ላይ የደረሰው እኔም ላይ ነገ ጧት የሚደርስበት ጊዜ ሊኖር ይችላል። ስለዚህ ከቻልሽ ለማስታረቅ ሞክሬ፣ ካልቻልሽ ደግሞ ዝምታን ብትመርጪ ጥሩ ነው ብዬ አስባለሁ። የብስ የጥላቻ ላንቺም ያላት አሁን ይቺ ልጅ ትሰማለች። ላንቺም ያላት ጥላቻ ምን ያክል እንደሚገዝፍ አስበሽዋል፣ ታውቆሻል። እና ሰዎችዬ እዚህ ደረጃ ድረስ አትሄዱ። እነሱንም ፈጣሪ ካለ አውርተን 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 እንቀራለን። ፈጣሪ ካለ ሊያገናኛቸው ይችላል። ትወደዋለች፣ ይወዳታል። ፈጣሪ ካላለ ደግሞ በዛው በተለያዩበት አድርጎ የተሻለ ለሷም ለሱም ልባቸውን የሚጠግን ሊሰጣቸው ይችላል። እኛ ግን እዳር ያለን አውርተን ብዙ ትዝብት ከነዛ ሰዎች ታዝበውን ብዙ ነገር ወስደው እኛ ዳር እንቀራለን እና ስለዚህ የምናደርጋቸውን ነገሮች ለይተን እንወቅ እላለሁኝ። ለማንኛውም ከቪዲዮ ጋር መልካም ቆይታ እላለሁኝ። Like፣ share እያደረጋችሁ በድጋሚ አበረታቷት ማለት ነው። السلام عليكم ورحمة الله وبركاته።